ለሕዝባችን ለኢትዮጵያ ያምጣልን ፈጣሪ አምላክ። ሀገራችንና ሕዝባችንን አንድ ያድርግልን። መከራና ስቃይን ከኢትዮጵያ ምድር ላይ ፈጣሪ አምላክ ያጥፋልን። እግዚአብሔር አምላክ መምላክ ወላዲተ አምላክ እሷ ሀገራችን ኢትዮጵያን ሰላም ታደርግልን። ከማንም በላይ ትልቁ ነገር ለሰው ልጅ ሰላም ነውና ሰላምን ያምጣልን እላችኋለሁ ቤተሰቦቼ። እና ዛሬም አጠር ያሉ መረጃዎች ወደ እናንተ ይዤ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ like እና share፣ subscribe እያደረጋችሁ ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን ማለት ነው። ቤተሰቦቻችን እንግዲህ ያው እንደሚታወቀው ትንሽ እየሆነ ያለው ነገር ያሳዝናልም የሚያስደስትም አለ እና እንግዲህ ያው በሁሉም አቅጣጫ እየተደረገና እየሆነ ያለው ነገር ማለት ነው። አስቸኳይ መረጃ እንግዲህ ለጎጃም መርጦ ለማርያም ፋኖ ማለት ነው። አየር መንገድ ነሽ ምንድነሽ ምንድነሽ በሁሉም በእንትኖች ስር እየገባ እያለ የአማራ ልጆች ከስራቸው እየተፈናቀሉ አማራ የተረገጠበት ሁሉ እሳት እየሆነ አማራን በቃ እኔ እንጃ ለምንድን ነው ቆይ ግን የአማራ ለምንድን ነው ከስራው የሚፈናቀለው ከቤቱ የሚፈናቀለው ለምንድን ነው? ቆይ ለምን አማራ ሰው አይደለም እንዴ? እንዴ እኔ ማርያምን በጣም ግርም ይለኛል። አማራ ሰው አይደለም ያላቸው ማን ነው? ከስራቸው ማፈናቀል፣ ከነበረ ስራቸው ማፈናቀል፣ ከነበረ ቤታቸው ማፈናቀል፣ መግደል፣ መጨፍጨፍ ምን ይሉታል? ቆይ አሁን ኧረ በስመ አብ በጣም ያሳዝናል። መርጦ ለማርያም እና ዶቦ አካባቢ የሚኖሩ ህጋዊ የግል መሳሪያ ያላቸው አርሶ አደሮችና ሽማግሌዎችን በመንግስትም ሰብስቦ ከፋኖ ጋር ሊያዋጋቸው ምሽግ ውስጥም አስገድዶ በማሰማራቱ ተሰምቷል። ስለሆነም በአካባቢ የምትንቀሳቀሱ ፋኖ አባላትም ይህንን የጠላት ሴራ ተረድታችሁ ጥንቃቄ እንድታደርጉ ሲሉ የአካባቢው ነዋሪዎች ወደ እናንተ ወይም ወደ ቤተሰቦቻቸው እንዲመለሱ የድርሻችሁን እንድትወጡ እናሳስባለን ሲሉ መረጃውን አካፍለዋል ማለት ነው። ቤተሰቦች እንግዲህ አንድ አንድ ለእናቱ ሺህ ለጠላቱ የሚባለው አባባል ትክክለኛ ቦታውን ባይበገሬው ባብሮ አልማዝ ታላቁ እስክንድርም ትከሻ ላይ ተሰግቶ ይገኛል ሲሉ ይላሉ። ማለት መሳሪያው እውነትም ምስክሩ ሀቅ ሰራዊቱ ጽና፣ አመራሮቹ ከሆዳቸው ይልቅም አስተሳሰባቸው ይስፋ፣ ተዋጊዎቹንም ክንዳቸው እሳትን ልምዳቸው ኦፕሬሽን አስራተ ወልደየስ የተዘመረ ጥበባቸው ረቂቅ ታላቁ የጥበብ መሪ ብቻውን ከብአዴን እስከ ወያኔ የተቀናጀ የሚዲያ ናዳ ከኦሮሞማ እስከ ሳልሳዊ ብአዴን በበጀትም የተደገፈ የሚዲያ ዳናዳ ከተገዙ የብሔር ብሔረሰቦችም አክሊሎችና ሌሎችም ብቻቸውን ተፋልሞ በትዕግስቱ መክቶ በጽናቱ ድል አድርጎ ብዙ ዋጋም እየከፈለበት የአማራ የህልውና ትግል ውልፍጭ ሳያደርግ አሸንፎ ጠብቋል። እሱ ባይኖርም ዛሬ ትግሉ ተሸጦ የአማራ ሕዝብ የእድሜ ልክ ቁጭት ላይ መውደቁ ነበረ። ለአንድ ወታደር ንቃት፣ ትጥቅምና ድፍረትም መላበስ ብቻ በቁ ተዋጊ ያደርገዋል። ለአንድ የትግል መሪ ግን ጽናት፣ ትዕግስት፣ ስብዕና፣ አይበገሬነት መታጠቅም የታላቅ መሪ መሪያቸው ነው። የአማራ ታሪክ ያድሳል ያለ በ1984 ለአማራ መታገልም ሲጀምር ማንም የኔ አማራ ነኝ ብሎም አያውቅም ነበረ። ዛሬ ከጠላት ኃይል ጋር ተሰልፎ እኩል ለሀጩን ሲያዝረከርክና ሲያዝለበልብ የሚታየው ሁሉ ግማሹን አልተወለደም። ሌላ ዲያስፖራ ላይ ነበረ። ምድር ዲያስፖራ ሽፈጣ ይላሉ። እንግዲህ ድል ለአማራ ፋኖ፣ ድል ለተገፋው ሕዝብ። ፈጣሪ አምላክ ሀገርና ሕዝባችንን አንድ አድርግልን። እንደው መድኃኔዓለም ሀገራችን ኢትዮጵያን ኧረ ሰላም ያርግልን። በስመ አብ በጣም የሚያሳዝን ጊዜ ላይ ነው ያለ ነው እየሆነና እየተደረገ ያለው በድሃ ልጅ ላይ እየተደረገ ያለው ነገር በጣም ያሳዝናል። በጣም ልብ ይሰብራል። ድርቁም በዛው ልክ ሆኗል። የእውነት በጣም ነው የሚያሳዝን። በድርቅ በመከራ በችግር እያለቁ ነው ያሉት ወገኖቻችን እና ፈጣሪ አምላክ እሱ ይድረስልን እንጂ ማለት ነው። በጣም ከባድ ነው እየሆነና እየተደረገ ያለው ቤተሰቦቼ። እንግዲህ የአማራ ልጅ በየትም ሆነ አየር ቦታም ሆነ የትም ቦታ መስሪያ ቤት ስንት ዓመት ሲሰራበት የኖረውን ከዛ እየተፈናቀለ ሌላ እየተተካበት እየተደረገ ያለው ነገር ነው። በጣም የሚያሳዝን ልብ የሚሰብር ነው። ለምን ይህን ያህል ግፍ አማራ ልጅ ላይ የሚደረገው ለምን እንደሆነ አይገባኝም። እኔ እውነት ቆይ ለምንድን ነው ይሄን ያህል አማራ የተጠላው? አማራ እውነት ስለያዘ፣ አማራ እውነት ስለተናገረ፣ አማራ ስለ ሀገሩ ስለቆመ፣ ስለ ሕዝቡ ስለቆመ ነው እንዲህን ያህል በጅምላ ጭፍጨፋና ከስራው እየተፈናቀለ ከመደበኛ ስራው ላይ እየተፈናቀለ ወደ ማጎሪያ ቤት የሚወሰደው? ቆይ ለምን አስፈልጎ ነው? እና ባካችሁ ባካችሁ ንቁ ንቁ ንቁ፣ አንድ ሁኑ። መባላት ለዚህ ለሞተ ብልጽግና አሳልፋችሁ ወገኖቻችሁን እየሰጣችሁ የእውነት ነገ የታሪክ ተወቃሽ ትሆናላችሁ፣ የልጆቻችሁ ተወቃሽ ትሆናላችሁ ማለት ነው። እና ባካችሁ ባካችሁ በእውነት ጎን ቁሙ። ተእውነት ጎን ቁማችሁ ቤተሰቦቻችሁን አጠብቁ። ቤተሰቦቻችሁን ከመፈናቀል ከመገደል ጠብቁ። በውሸት ዓለም ተዘፍቃችሁ ቤተሰቦቻችሁን፣ ዝርያችሁን፣ ሀገራችሁን አያጣችሁ ያላችሁ ብዙዎች አላችሁ ማለት ነው። እና ከእውነት ጎን ለመቆም ሞክሩ። እውነት ሁልጊዜም ታሸንፋለች። ውሸት ለዕለቱ ያሸነፈ ትመስላለች እንጂ እና እውነት መቼም ቢሆን መቼም እውነት ነው የሚያሸንፈው። እና ተእውነት ጎን ቁሙ እላለሁ በአንድዎቹ ማለት ነው። እያወቃችሁ እውነቱም ተውሸቱ ጎን ቁማችሁ ከምታልቁ እውነት ተናግራችሁ ብታልቁ ይሻላችኋል ማለት ነው። እና ቤተሰቦች የዕለቱ መረጃ ያን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።